የኮሮና ቫይረስ ወረርሽኝን እየተከላከሉ የ2013 ትምህርት ዘመንን ለማስጀመር በተወሰነው መሰረት በአዳማ ከተማ የሚገኙ የመንግስትና የግል ትምህርት ቤቶችም ዝግጅት እያደረጉ ይገኛል። የከተማው ትምህርት ጽሕፈት ቤት ኃላፊ ወይዘሮ ታምሬ ቡሹ ለኢቲቪ እንደገለጹት አዳዲስ የመማሪያ ክፍሎችን መገንባትን ጨምሮ ትምህርት ቤቶቹ ውበትና ጽዳት እንዲኖራቸው ተሰርቷል።
ተማሪዎች መራራቅ አለባቸው፣ ተጨማሪ ክፍሎች መሰራት አለባቸው የሚለው የመጀመሪያ ምርጫ ነው። በዚሁ መሰረት እንደ ከተማ 237 ተጨማሪ ክፍሎችን በመንግስትም በግልም ትምህርት ቤት ለማዘጋጀት አቅደን ነበር። አሁን 358 ተጨማሪ ክፍሎችን አዘጋጅተናል። በመንግስት ትምህርት ቤቶች ውስጥ ያሉ ትምህርት ቤቶች በአብዛኛው በህዝብ ተሳትፎ የተሰሩ ናቸው። ሌላው ዝግጅት ያደረግነው የንባብ የማንበቢያ ቦታ ቤተ መጻሕፍት በየትምህርት ቤቱ ከክፍል ውጪ የሆነ የንባብ ፓርክ፣ የንባብ ቦታ ለመምህራንም ለተማሪዎችም ማዘጋጀት ነው። ሌላው ትልቁ ግቢውን ንጹህ ማድረግ ነው። የውጭ ንጽህናን ብንመለከት አላስፈላጊ የሆኑ ክምችቶች ቦታቸውን እንዲለቁ፣ እንዲነሱ፣ ንጹህ እንዲሆኑ በመረባረብ ተሰርቷል ማለት ነው።
ወላጆችም ልጆቻቸውን እያስመዘገቡ ሲሆን የወረርሽኙን ስርጭት ለመከላከል የሚረዱ የግብዓት ዝግጅት ማድረጋቸውን የሚናገሩት ደግሞ የገዳ ምችሌ አንደኛ ደረጃ ትምህርት ቤት ርዕሰ መምህሯ ሲድሬ ካባ ናቸው።
ኮሮናው ጥንቃቄ እንዲያደርጉ ተማሪዎቻችን አምስት ቦታ የመጠጥ ውሃና የመጸዳጃ ውሃ አዘጋጅተናል። በተጨማሪ በየክላሱ ማለት ነው በተማሪዎች ብዛት መቀመጫ አሟልተን አስገብተናል። የተማሪዎች ምዝገባ 75% ላይ ደርሰናል። እቅዳችን 2470 ነበረ። አሁን 1717 ላይ ደርሰናል። ያው እስከ ዛሬ ድረስ ያው እየተመዘገቡ ነው፣ ተማሪዎቻችን እየመጡ ነው እንዳያችሁት።
በአዳማ ከተማ በገዳ ምችሌ አንደኛ ደረጃ ትምህርት ቤት የወላጆች ኮሚቴ ሰብሳቢ ወይዘሮ ሸዋዬ አዱኛ በወረርሽኙ ውስጥ ሆኖ ተማሪዎችን ወደ ትምህርት ቤት ለመላክ ወላጆች ስጋት ውስጥ እንደነበሩ ገልጸው አሁን ግን በተደረገው ዝግጅት የቀድሞ ስጋታቸው መቀነሱን ተናግረዋል።
እንደ ግል ትምህርት ቤቱ ያዘጋጀው ጥሩ ነው። ያው ከተማሪ ብዛት በቂ ነው የሚለው ነገር ባይኖረኝም ዝግጅቱ ጥሩ ነው። በዚሁ ቀጥሎ ደግሞ ወደፊትም የሚሰፋበት ምክንያት ቢኖረው ይሄ በህብረተሰብ ክፍያ ከፍሎ ክፍል ይሰራል ለሚለው ነገር ትንሽ ስለሚከብድ የሚመለከተው አካልም አይቶ ህጻናቶቹ እነኚህ ተማሪዎች ከዚህ ያነሰ ሆኖ ብዛታቸው እያነሰ እንዲመጣ ብታሰብበትና ሌላ ክፍሎች ቢጨመርልን።
በአዳማ ከተማ የ8ኛና የ12ኛ ክፍል ትምህርት ጥቅምት 16 እንደሚጀመር የትምህርት ጽሕፈት ቤቱ አስታውቋል።